ያንግቲዝ ለቻይናውያን እንደ መርገምት ሆኖ የኖረ አመፀኛ ወንዝ ነው። ያደርስ የነበረውን ጥፋት ስንሰማ የኛው አባይ በተወሰነ መልኩም ቢሆን ጨዋ እንደነበር ይሰማናል። የናሽናል ጂኦግራፊ መረጃ እንደሚያሳየው ይህ ወንዝ በ20ኛው ክፍለ ዘመን ብቻ በፈጠረው ማዕበል ወደ 300 ሺህ ቻይናውያንን ሕይወት ቀጥፏል። እናም ያንግቲዝ ለዘመናት የቻይናውያን ፈተናና ቅዠት ነበር። ይህንን አመፀኛ ወንዝ ለማስታገስና ብሎም ወደ ልማት ለመቀየር የሀገሪቱ መሪዎች ብዙ ይጨነቁና ይጠበቡ ነበር። መሪዎች ከነበሩት በተለይ ማኦ ዜዱንግ ይህንን ወንዝ እገድባለሁ ብለው አስበው ነበር። ነገር ግን ቻይና በወቅቱ ከነበራት አቅም አንጻር ይህንን ማሳካት አልተቻለም። እኚህ መሪ ካረፉ ከዘመናት በኋላ ይህንን ወንዝ አደብ ለማስገዛት ቻይና ተግባራዊ እንቅስቃሴ ጀመረች። የቻይና ሪፐብሊክ መስራች ሰን ያትሰን ናቸው ስራው እንዲጀመር መሰረት የጣሉት። በዚህም ቻይናውያን የዘመናት እንጉርጉሯቸው ድምፅ አውጥቶ መደመጥ ጀመረ። በአውሮፓውያኑ በ1919 የተጀመረው ይህ ግዙፍ ግድብም Three Gorges የሚል ስያሜ ተሰጠው። ቻይናውያን ይህንን በሚያመነጨው የኤሌክትሪክ ኃይል በዓለማችን አንደኛ የሆነ ግድብ በመስራት ብዙ ደክሟል። የግንባታ ሂደቱ 17 ዓመታት የፈጀ ሲሆን ወደ 24 ቢሊዮን የአሜሪካ ዶላር ገንዘብ ወጪ እንደተደረገበት ይነገራል። ቻይናውያን በብዙ ሺህ ዓመታት ጉዟቸው ያሳኩት እጅግ በጣም ግዙፍ ፕሮጀክት እንደሆነ ተመስክሮለታል። ግንባታው ከፍተኛ ደረጃ በደረሰበት ወቅት እስከ 26 ሺህ የሀገር ውስጥና የውጭ ሰራተኞችን አሳትፏል። 2.3 ኪሎ ሜትር ርዝመትና 185 ሜትር ቁመት ያለው ይህ ግድብ 16 ሚሊዮን ኪዩቢክ ሜትር ኮንክሪት ወስዷል። ግድቡ በሶስት ምዕራፍ ነው ተሰርቶ የተጠናቀቀው። ቻይናውያን ለ17 ዓመታት ከደከሙበት Three Gorges ዛሬ ላይ በርካታ ጠቀሜታዎችን እያገኙበት ነው። ስለሆነም ነው በያንግቲስና በ Three Gorges ግድብ የኛውን ታላቁ የህዳሴ ግድብና ናይልን ስለ ውሃ ዋስትና ለሁሉም ማንሳት የፈለግነው። የያንግቲስ መገደብ ለቻይናውያን በዋናነት በአራት መንገዶች ጥቅም አስገኝቷል። አንደኛው ጠቀሜታ እየጠራረገ ይወስዳቸውና ሕይወታቸውን ያሳጣቸው የነበሩት የአካባቢው ነዋሪዎች ተረጋግተው መኖር ጀምረዋል። ግድቡ የያንግቲስን ወንዝ ተረጋግቶ እንዲጓዝና በቁጥጥር ስር እንዲውል በማስቻሉ በወንዙ ዳርቻ ይኖሩ የነበሩና በየጊዜው ሰለባ የነበሩ ዜጎችን ከስጋት ታድጓቸዋል። በ10 ዓመት አንድ ጊዜ በሚፈጥረው ሞገድ ከሰው ሕይወት ባለፈ በርካታ መጠን ያለው የግብርና ምርትና ሌላ ንብረትም ያወድም ነበር። ይህንንም ችግር ማስቀረት ችሏል። በ20ኛው ክፍለ ዘመን ብቻ ከ300 ሺህ በላይ ነፍስ የቀጠፈው ያንግቲዝ ዛሬ ላይ በቻይናውያን ቁጥጥር ስር ወድቋል። ሁለተኛው የግድቡ ጠቀሜታ የኤሌክትሪክ ኃይል ማመንጨት ነው። Travel China Guide የሚባል ድረገጽ እንዳሰፈረው በዚህ ግድብ የቻይና ኤሌክትሪክ ኃይል የማመንጨት አቅም 22500 ሜጋዋት መሆኑን አስፍሯል። ይህም በመካከለኛውና ምስራቁ የቻይና ክፍል የነበረውን ከፍተኛ የሆነ የኤሌክትሪክ ኃይል እጥረት በበቂ ሁኔታ ያስታገሰ ነው። ከቻይና እምብርት ላይ እንዳለ የሚነገርለት ይህ ግድብ በቀላሉ በሁሉም አቅጣጫ ኃይል ለማሰራጨት እንዲችል የቦታው አቀማመጥ አግዞታል። ከ400 እስከ 1000 ኪሎ ሜትሮች ብቻ ነው የኃይል ማስተላለፊያ መዘርጋት ያስፈለገው። የሃይድሮኤሌክትሪክ ኃይል ተጠቃሚ መሆኗ ሀገሪቱ የበካይ ጋዝ ልቀትን እንድትቀንስ እድል ፈጥሮላታል። የዚህ ግድብ መገንባት 10 ሚሊዮን ቶን ካርቦን ዳይኦክሳይድ፣ ከ1 እስከ 2 ሚሊዮን ቶን ሰልፈር ዳይኦክሳይድ፣ ከ300 ሺህ እስከ 400 ሺህ ቶን ኦክሲናይትራይድ፣ 150 ሺህ ቶን የቆሻሻ ብናኝ ወደ ከባቢ አየር እንዳይለቀቅ አስተዋጽኦ አበርክቷል። ይህም እንደዚህ አይነት ግድቦች አካባቢ ጥበቃ ላይ የሚኖራቸው ሚና ከፍተኛ መሆኑን ያሳያል። ሌላው የዚህ ግድብ ጠቀሜታ ትራንስፖርት ነው። የያንግቲስ ወንዝ ማዕከል ላይ እንደመገኘቱ ግድቡ የዩቻንግና ቾንጊንግ ከተሞችን በውሃ የሚገናኙበትን እድል ፈጥሯል። እስከ 10 ሺህ ቶን የሚመዝኑ መርከቦች ከቾንኪንግ እስከ ሆንኩ እንዲሁም እስከ ሻንሃይ ድረስ መጓዝ ይችላሉ። የትራንስፖርት መርከቦች እየገዘፉና እየዘመኑ ከመምጣታቸው ጋር ተያይዞ የትራንስፖርት ዋጋውም ተመጣጣኝ እንዲሆን አድርጎታል። ከዚህ ጋር በተያያዘም መካከለኛው የቻይና ክፍል የንግድ እንቅስቃሴው እንዲያድግ ሆኗል። የውሃ ላይ ትራንስፖርቱም ቀድሞ ያወጡት ከነበረው ወጪ ጋር ሲነጻጸር ከ35 እስከ 37% ቀንሷል። የቱሪዝም አገልግሎት የግድቡ ሌላው ጠቀሜታ ነው። ግድቡ ከተጠናቀቀ በኋላ ያንግቲስ የፈጠረውን የሰከነ ሐይቅ ለመጎብኘት ብዙዎች ወደ ስፍራው ይጓዛሉ። በግድቡ ዙሪያ ያሉ ስፍራዎች ለጎብኚዎች ምቹ እንዲሆኑ በመደረጋቸው በተለያየ አቅጣጫ ግድቡንና ሐይቁን ለመመልከት ሰዎች ወደ ስፍራው ይተማሉ። የ6388 የእጽዋት ዝርያዎች መገኛ መሆኑም ስፍራውን ለተለያዩ የምርምር ስራዎች ተመራጭ ያደርገዋል።
እንደ አውሮፓውያኑ አቆጣጠር በ2010 ይህንን የዓለማችንን ግዙፍ ግድብ ለመጎብኘት 1.45 ሚሊዮን ጎብኚዎች ወደ ስፍራው አቅንተዋል። ይህም ትልቁ ቁጥር ተብሎ ተመዝግቧል። በየዓመቱ የጎብኚዎች ቁጥርም በ40% እየጨመረ መምጣቱን ቻይና ዴይሊ ይዘግባል። ግድቡ ለቻይናውያን የሚሰጠው ጠቀሜታ ይህ ቢሆንም ምዕራባውያን ግን በጥሩ ጎኑ አይመለከቱትም። በተለያዩ የመገናኛ ብዙሃኖቻቸው የግድቡን ጠንቀኝነት መዘገቡን ዛሬም ድረስ ተያይዘውታል። የአካባቢውን ስነ ምህዳር ያዛባል፣ በርካታ ዜጎችን አፈናቅሏልና መሰል ውንጀላዎች ይሰነዝራሉ። ቻይናውያን ግን ግድቡ የሚጠቅማቸውን እያዩ ቀጥለዋል። የሀገራቸው ትልቅ የምህንድስና ውጤት መሆኑንም በኩራት ይናገራሉ። የግድቡን ደህንነት ለመጠበቅም በሁሉም ዘርፍ ዝግጁ ናቸው። ከሀገራችን የሚነሳውና በርካታ ኪሎ ሜትሮችን አቆራርጦ ሜዲትራኒያን ባህርን መዳረሻ የሚያደርገው አባይ ለጎረቤት ሱዳን ጥቅሞቹ ይህ ነው የሚባል አይደለም። በተደጋጋሚም በዚህ ፕሮግራም ጠቅሰነዋል። በዋናነት ከሚጠቀሱት መካከል የኤሌክትሪክ ኃይል ቀዳሚውን ስፍራ ይዛል። ከዋና ከተማዋ ካርቱም በሰሜን አቅጣጫ በ350 ኪሎ ሜትር ርቀት ላይ የተገነባው ሜሮዌ ግድብ ለሱዳን ከ1250 ሜጋዋት በላይ ኃይል ያመነጫል። እንደ አውሮፓውያኑ አቆጣጠር በ2004 ግንባታ የተጀመረው ሜሮዌ ከ5 ዓመት የግንባታ ሂደት በኋላ በመጋቢት 3 2009 እንደ አውሮፓውያኑ የዘመን ቀመር ኤሌክትሪክ ኃይል ማመንጨት ጀምሯል። ከዚህ በተጨማሪ ሜሮዌ ዳባና ዶንጎላ የተባሉትን ከተሞች የኤሌክትሪክ ኃይል በማስተሳሰርና ፖርት ሱዳንንም ተጠቃሚ ለማድረግ በረሃውንና ወጣ ገባውን የሱዳን መልክዓ ምድር የሚያቋርጥ ተጨማሪ 1000 ኪሎ ሜትር የኃይል ማስተላለፊያ መስመር መዘርጋቱን መረጃዎች ይጠቁማሉ። ከመስመር ዝርጋታው ባሻገር ካርቱም የብሔራዊ ኃይል ቋቷን ደረጃዋንም የማሻሻል ስራ አከናውናለች። የሱዳን መንግስት በአባይ ወይም ናይል ወንዝ ላይ ያለውን ተጠቃሚነት ይበልጥ ለማሳደግም ከ15 ዓመታት በፊት 360 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ስራ ጀምሯል። ከ705 ሚሊዮን ዶላር በላይ ወጪ ይደረግበታል ተብሎ ግንባታው የተጀመረውና አጅባር የሚል መጠሪያ የተሰጠው ግድብ ለሱዳን የኢንዱስትሪ እድገት የራሱን ሚና እንደሚጫወት የብዙዎች ግምት ነው። ሱዳን እነዚህን ሁለት ግድቦች በዋናነት ለኃይል ማመንጫ በማሰብ ትገንባቸው እንጂ በመስኖ ስራ ላይም ለሀገሪቱ አርሶ አደሮች ጠቀሜታቸው የጎላ መሆኑን የሮይተርስ ዘገባ ያሳያል። በቀጣይም ሱዳን በግድቦቹ ላይ የማስፋፊያ ስራዎችን በመስራት በኃይልና በመስኖ ስራው እንዲሁም በቱሪዝሙ መስክ ከአባይ ወንዝ ተጠቃሚነቷን ለማሳደግ ማሰቧን ዘገባው ጨምሮ ገልጿል። ናይልን በከፍተኛ ሁኔታ ከሚጠቀሙ ሀገራት ግብጽ ቀዳሚ ናት። በተለያዩ ጊዜያት በቅኝ ገዢዎች የተፈረሙ ውሎችን በማጣቀስም የናይል ወንዝ አዛዥና ናዛዥ እኔ ነኝ ስትል ቆይታለች። ይህን ታሳቢ በማድረግም በአባይ ወንዝ ላይ የአስዋን ግድብን በአውሮፓውያኑ 1960 ጀምራ በ1970 ጥቅም ላይ መዋል ችላለች። የአስዋን ግድብ 111 ሜትር ከፍታና 3.83 ኪሎ ሜትር ርዝመት አለው። ግድቡ 12 የኃይል ማመንጫ ተርባይኖች ሲኖሩት እያንዳንዳቸውም 175 ኪሎዋት ያመነጫሉ። ግድቡ ግብጽ የነበራትን የኃይል ችግር እንድትፈታ አስችሏታል። የአስዋን ግድብ ለግብጽ የኢንዱስትሪ እድገት ሁነኛ ሚና ከመጫወቱ በላይ የአባይ ወንዝን ጎርፍ በመከላከል የሀገሬው አርሶ አደሮች በዓመት ሁለት ጊዜ ጉልህ ድርሻ ያበረክታል። በግብጽ ያሉ አርሶ አደሮች በላይኞቹ የተፋሰሱ ሀገራት ዝናብ በበዛበት ወቅት ሰብላቸው በጎርፍ ይወሰድ ነበር። ብዙም ዝናብ በማይኖርበት ወቅት ደግሞ የግብጽ አርሶ አደሮች የመስኖ ውሃ ማግኘት ይቸገሩ ነበር። የአስዋን ግድብ ግን ይህን ሁሉ ችግር መፍታት የቻለ ነው። ከዚህ በተጨማሪም ከግድቡ ጋር ተያይዞ ግብጽ በቱሪዝም ሀብት የበለጠ ተጠቃሚ እንድትሆን እንዳስቻላትም ይነገራል። ግብጽ በአስዋን ግድብ በተለያዩ የውሃ ማስተላለፊያ ቦዮች ለአርሶ አደሮች ውሃ በማቅረብ እስከ ጋዛ ድረስ ያለውን በረሃማ ቦታ በመስኖ አልምታለች። በናይል ወንዝ ላይ ሕይወታቸውን የመሰረቱት ግብጾች ከአስዋን ግድብ የኤሌክትሪክ ኃይልና የመስኖ ተጠቃሚ ከመሆን ባሻገር ለወጣቶች ስራ በመፍጠር ከጊዜ ወደ ጊዜ እየጨመረ የመጣውን በረሃማነትን በመከላከል ግድቡ እያገዛቸው ነው። ናይልና ታላቁ የኢትዮጵያ ህዳሴ ግድብ ሲጣመሩ ደግሞ ከእኛም አልፎ ያንግቲዝና ስሪ ጎርጅስ ለቻይናውያን ባበረከቱት ልክ ለታችኛው ተፋሰስ ሀገራት ሊሰጥ የሚችለውን ጠቀሜታ አስልቶ መጓዝ ነው ብቸኛውና አማራጭ የማይኖረው መንገድ። ምክንያቱም ናይል ለግብጽና ለሱዳን ዜጎች እየሰጠ ያለው ጠቀሜታ በእጅጉ የጎላ ነው። የውሃው መገኛ የሆነችው ሀገራችን እና ዜጎቿ ግን እስካሁን ያገኙት አንዳች ጥቅም የለም። ከቅርብ ዓመታት ወዲህ ግን የአባይ ተፋሰስ ሀገራት በፍትሐዊ የሀብት ክፍፍል በመስማማት ከአባይ ወይም ናይል ጥቅም የሚያገኙበት ጊዜ ሩቅ አይሆንም። ከፍትሐዊ የሀብት ክፍፍል አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል በማመንጨት የላይኛው ተፋሰስ ሀገራትን የአባይ ጥቅም ማጣጣም ይጀምራሉ። ይህ ሲሆን የናይል ወንዝ በፍትሐዊ አጠቃቀም የውሃ ዋስትናን ለሁሉም የሚያረጋግጥ ይሆናል።